ሶስት እንደዚህ የተለያየ ማንነት ያላቸው አሉ። ሶስት አካሎች፣ ሶስት
አካላቸው ሶስት፣ አካሉ ሶስት፣ አንድ እግዚአብሔር።
ኢየሱስ ክርስቶስ ከጊዜ በኋላ አይደለም፣ በፊትም ቀድሞ በአካል ነበረ ማለት ነው አይደለ?
አዎ፣ በመለኮቱ አካላዊ ቃል ነበረ።
ስለዚህ ሶስት የተለያየ ቁጭ ቁጭ ያሉ እንደዚህ የተለያየ ማንነት ያላቸው ማለት ነው።
አይ፣ በእንደሱ አትውሰደው፣ በእንደሱ አይነት መንገድ አትውሰደው። ህሊና ላይ እንደዚህ ሶስቱ እንደዚህ ተደርድረው እንደዚህ የሚለው ኢየሱስ ዘፍጥረት 1 ምዕራፍ 1 ቁጥር 26 ላይ እግዚአብሔር አለ ሰው እንደ መልካችንና እንደ አምሳያችን እንፍጠር አሉ ይላል አለ ይላል። እና በእናንተም ደግሞ ስናይ ልፍጠር አይደለም የሚለው፣ እንፍጠር ነው የሚለው፣ እንፍጠር ነው የሚለው። እንዴት ነው አንድ አካል አንድ ብቻ ነው ብላችሁ ልትወስኑት የምትችሉበት ምን ምክንያት አላችሁ?
ልፍጠር ነው ያለው አዳምን ሲናገር ነው አይደለ? ማለት የፈለግከው ስለ አዳም በነጠላ ነው የተናገረው። ከፈለክ ላሳየህ እችላለሁ።
በብዙ ክፍሎች በቃ ብዙኛ ነው የሚጠራ፣ ብዙኛ ነው የሚጠራ።
ስለ አዳም ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ማንን ነው እንፍጠር እያለ እየተናገረ ያለው? ሰውን አይደለም?
እኮ ሰውን ነው። እግዚአብሔር አለ። አይ ሁሴን፣ እንድታስረድኝ የፈለኩ በእናንተ በኩል ያለው ነው።
አስረዳለሁ፣ ችግር የለውም።
እኔ ሚስጥረ ስላሴማ በደንብ ገብቶኝ ተረድቼው ነው እኔ የእናንተውን እየጠየቅኩ ያለው።
ችግር የለም። በቃ አሁን ስለ አዳም ከሆነ የጠየቅከው ኦሪት ዘፍጥረት ምዕራፍ 1 ቁጥር
እናንተ ጋር
አንዴ ልናገር።
እናንተ ጋር
ተረድቻለሁ። ጥያቄህን እንፍጠር እያለ ብዙ ቦታ የተናገረበትን መረዳት ፈልገህ ነው አይደል? እሱን አስረዳሃለሁ።
አዎ።
ግን አሁን አዳምጠኝ እሺ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንፍጠር ሲል አዳምን አስመልክቶ ነው። ይሄን አምጥተህ በቁርአን ላይ ልታወዳድር ስለፈለግክ ነው። አሁን አላህ እንፍጠር ነው ያለው ስትል ጊዜ ስለ አዳም አዳምን በነጠላ ነው የተናገረው። እንዳሁን وإذ قال ربك للملائكة إني جاعل في الأرض خليفة። ስለ አዳም ሲናገር ምን አለ? እኔ በምድር ላይ ተተኪን ላደርግ ነው አለ። አየህ አይደለ? ማን ነው ተተኪ የሚደረገው በምድር ላይ? አዳም ነው። ያንን አላህ ስለ ራሱ ስለ መፍጠሩ ሲናገር በነጠላ እኔ ላደርግ ነው ብሎ ተናገረ። ልናደርግ ነው፣ ልንፈጥር ነው ምናምን አላለም። አየህ አይደለ? ስለ አዳም መፍጠር ሲናገር አላህ እንዳውም በነጠላ ነው ስለ ራሱ ማንነት የተናገረው። ስለዚህ አላህ ስለ ፍጥረት ሰማይና ምድርም ስለ መፍጠርም ሲናገር በነጠላ ይናገራል። በነገራችን ላይ ሱረት ሉቅማን ላይ አላህ ምን ይላል? خلق السماوات والأرض بغير عمد ترونها ይላል። ሰማይና ምድርን ፈጠርኩ እያለ ይናገራል። ፈጠርን ሳይሆን ፈጠርኩ በነጠላ። አዳምንም ልፈጥር ነው፣ እኔ ላደርግ ነው እያለ ስለ ራሱ በብቸኛነት ይናገራል። ታዲያ ጥያቄው ምንድነው መሆን ያለበት? ስንት ስለሆኑ ነው እኛ የሚለው ሳይሆን ለምንድን ነው እኛ የሚለው አላህ ነው ጥያቄው። ስንት በሚለው ደረጃ በነጠላ ራሱንም ይገልጻል፣ አንድ ብቻ ነው ብሎ ስለገለጸ። ታዲያ አላህ ለምንድን ነው እኛ የሚለው በቁርአን ላይ ወደሚለው እንምጣ። እኛ የሚለው ለሁለት ዓላማ ይውላል። ነሕኑ ወይንም እኛ የሚለው ለሁለት ዓላማ ይውላል እንደ አረበኛ ቋንቋ። አንደኛ የብዜትኛነት አለ፣ ሁለተኛ የግነትኛነት አለ። የብዜትኛነት ማለት ብዙ አካሎች ሆነው አንድን ስራ ሰርተው ሳሉ ከመካከላቸው ያን ስራ ለመናገር ወይንም ለማቅረብ ሲፈልግ እኛ እንዲህ ሰርተን ብሎ የሚገልጽበት አገላለጽ ማለት ነው። ለምሳሌ ትምህርት ቤት 20 ልጆችን assignment ሰጠና መምህሩ 20 20 ሆነው ሰሩ። ይህን assignment ልክ ሲያቀርቡ ጊዜ ወጥቶ አንደኛው ከመካከላቸው እኔ የሰራሁት assignment አይልም፣ እኛ የሰራነው assignment ይላል። ብቻውን ሆኖ ሳለ አያቸው አይደለ? ከበስተጀርባው 19 ሰዎች እንዳሉ እንረዳለን። ይህ ምን ይባላል? የዚህ አይነቱ እኛነት የብዜት እኛነት እንለዋለን። ብዙ አካሎች አንድን ስራ ሰርተው ከመካከላቸው ያን ስራ ወጥቶ በሚያቀርብ ጊዜ አንደኛው እኛ ብሎ ሲናገር የብዜት እኛነት ይባላል። ብዙ አካሎች ናቸው። አንድን ስራ ሰርተው አንደኛው ሲያቀርብ ጊዜ የሚገልጽበት አገላለጽ እኛ የሚለው። ሁለተኛው እኛነት የግነት እኛነት የሚባለው ነው። ይህ ደግሞ አንድ አካል ብቻውን ሆኖ ገናና ስራዎችን በመስራቱ ክብሩና ግነቱን ለመግለጽ እኛ ብሎ የሚናገርበት ማለት ነው። ይሄ ነው ሁለተኛው። ታዲያ አላህ የትኛውን አስቦበት ነው ከተባለ እኛ ሳይሆን የምንወስንለት የትኛው እንዳሰበ ራሱ ነው ሊነግረን የሚገባው። በቁርአን ላይ ሄደን ስናይ ጊዜ በብዜት ደረጃ አንድ ብቻ ነኝ እያለ ይዘጋዋል። قل هو الله أحد፣ በል እርሱ አላህ አንድ ነው ይላል። وإلهكم إله واحد لا إله إلا هو ይላል። እኔ አምላካችሁ አላህ አንድ ብቻ ነኝ፣ ከእኔ በስተቀር ሌላ አምላክ የለም ይላል። إنما الله إله واحد፣ እኔ አምላካችሁ አላህ አንድ ብቻ ነኝ አለ። እሺ ሁለትስ ሊሆን ይችላል ወይ እንዳንል ሁለትንም አንስቶ አይ ሁለት አይደለሁም ብሎ ዘግቶታል። ሱረቱ ነሕል ላይ ምን ይላል? وقال الله لا تتخذوا إلهين اثنين إنما هو إله واحد አለ። ሁለት አድርጋችሁ አትያዙኝ እኔ አንድ ብቻ ነኝና አለ።
እሺ ሶስትስ ሊሆን ይችላል ወይ? ሶስትንም አንስቶ ይሄንንም ተቃውሞታል። አይደለሁም በፍጹም ብሏል። ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد አለ። ሶስት አትበሉኝ፣ ከዚህ ንግግራችሁ ተቆጠቡ፣ እኔ አንድ ብቻ ነኝና አለ። አየህ አይደለ? ይህ ነው። አሁን በአረብኛ ቋንቋ ለሁለት እንደሚከፈል ይሄንን ላሳየህ። የአረበኛ የቃላት መፍቻዎች ላይ ገብቼ እኛ የሚለው ለሁለት ዓላማ እንደሚውል ከኔ ከራሴ እንዳይሆንብህ እሱም ማስረጃ አውጥቼ ላሳየህ። ቃሙስ ላይ ገብቼ كلمة نحن እኛ የሚለው ቃል ቃላት ፍችና ትርጓሜ። መልካም፣ ያው እና እዚህ ጋር እንግባ። እኛ የሚለው ይታያል። እዚህ ጋር እኛ ነን የሚለው፣ እኛ የሚለው ለስንት ዓላማ እንደሚውል ይነግረናል። እዚህ ጋር ያው በዳማ ላይ የተገነባ የተለየ ርዕስ ጉዳይ ተውላጠ ስም በራሳቸው ላይ ሪፖርት በሚያደርጉ ሁለት ወይንም ከዚያ በላይ ሰዎች ይላል። በራሳቸው ላይ ሪፖርት በሚያደርጉ ሁለት ወይንም ከዚያ በላይ ሰዎች ለወንዶችም ለሴቶችም ጥቅም ላይ ይውላል አለ። ምን የሚለው? እኛ የሚለው ይሄ ብዜትኛነት ያልኩህ ነው። ከዚያ ቀጥሎ ምን አለ? እንዲሁም አለ አንድ ሰው አክብሮትን በሚገልጽበት ጊዜ ሊጠቀምበትም ይችላል አለ። አንድ ሰው ክብሩን አክብሮቱን ለመግለጽ እኛ የሚለውን ቃል ይጠቀምበታል። ለሁለት ዓላማ ይውላል። አየህ አይደለ? ይሄኛው የብዜት ነው። ሁለትና ከዚያ በላይ የሆኑ ወንዶችም ሊሆኑ ይችላሉ፣ ሴቶችም ሊሆኑ ይችላሉ። እኛ ብለው ይገልጻሉ። ይህ ብዜትኛነት የምንለው ነው። ሁለተኛ ደግሞ አንድ ሰው ብቻውን አክብሮቱን ለመግለጽ እኛ ብሎ ይናገርበታል። ያ ነው።
እሺ፣ አመሰግናለሁ።
በቁርአንም ላይ ይሄንን ምሳሌ ልሰጥህ እችላለሁ። ቁርአን ላይ አንድ ንጉሶች ራሳቸው እኛ እያሉ ይጠራሉ።
ስላደናገረኝ ነው። እናንተ ጋር ያለው እኛነት በምን መንገድ ነው የሚለውን ለመረዳት ስለፈለኩ ነው።
እሺ፣ ችግር የለውም። ግን እዚያ ጋር ኦሪት ዘፍጥረት ላይ ፈቃደኛ ከሆንክ ልጠይቅህ፣ ቅድም ያነሳው ጥቅስ ላይ እግዚአብሔር እንደ ምሳሌያችን እንፍጠር ሲል ጊዜ የዛኔ በማንኛው ምሳሌ ነበር ሰው የተፈጠረው? በሰው አምሳል ከሆነ ኢየሱስ ክርስቶስ ገና ሰው አልሆነም። በማን አምሳል? በአብ ነው?
በእግዚአብሔር አምሳል፣ በእግዚአብሔር አምሳል ነው የተፈጠረ።
በየትኛው?
በእግዚአብሔር አምሳል ነው የተፈጠረ። ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን እንደ መልካችንና እንደ አምሳያችን እንፍጠር አለ ይላል። ሰው እንደ መልካችንና እንደ አምሳያችን፣ መልካችን ማለት አምሳያችን ምንድን ነው?
ስለዚህ ሰው የተፈጠረው በኢየሱስ ክርስቶስ አምሳል ነው ወይንስ በአብ በወልድ ወይም በሶስቱም አምሳል ነው? በመንፈስ ቅዱስ ነው?
እንግዲህ እግዚአብሔር አብ በልብነት እንወስነዋለን። እግዚአብሔር ወልድ ቃል ነው። እግዚአብሔር መንፈስ ቅዱስ እስትንፋስ ነው። የሰው ልጅም ደግሞ ቃል ልብ እስትንፋስ አለው።
ባዩ ይሄን ቃል የሚለው ሰውን እንደ ምሳሌ እንደ መልካችን እንደ ምሳሌያችን እንፍጠር የሚለው የትኛው ነው?
እግዚአብሔር ነው። እግዚአብሔር አምላክ፣ አንድ አምላክ እሱ።
እነማን ነው?
እሱ አንድ
አብም ወልድም መንፈስ ቅዱስም ናቸው። እኔ የሚል ማንነት አላቸው አይደል? ሶስቱም።
እግዚአብሔር አብ በወልድ እኛ የተፈጠርነው ቃል የእግዚአብሔር ኢየሱስ ክርስቶስ ነው የፈጠረን ሁላችን፣ አብ ወልድ መንፈስ ቅዱስ ማለት ነው። አብ በልቡ ያሰበው እግዚአብሔር ወልድ ቃል ይናገራል፣ መንፈስ ቅዱስ ይፈጽማል።
እንፍጠር እያለ እየተናገረ ያለው ሶስቱም ናቸው ወይንስ አንዱ ብቻ ነው?
አንዱ እግዚአብሔር ነው። አብ ወልድ መንፈስ ቅዱስ አልኩ ወንድሜ።
አብ ወልድ መንፈስ ቅዱስ የተለያየ እኔ የሚል ማንነት አላቸው ብዬ እኮ ነው አይደለ? ሶስቱም እኔ የሚል ማንነት አላቸው። ስለዚህ ሶስቱም ናቸው እየተናገሩ ያሉት እንፍጠር ያሉት። ምክንያቱም ለብዜት ከሆነ ሶስቱም ናቸው እያሉ ያሉት ማለት ነው።
በአንድነት ነው የሰው ልጅ የተፈጠረው።
የፈጠረው ማን ነው ሳይሆን ባዩ ይሄን ቃል እንፍጠር እያለ እየተናገረ ያለው ማን ነው?
እግዚአብሔር ራሱ እሱ እግዚአብሔር።
አብም ወልድም መንፈስ ቅዱስም።
አዎ፣ አብ ወልድ መንፈስ ቅዱስ አንዱ እግዚአብሔር፣ አንዱ መለኮት በአንድ የሆኑ መለኮት አንድ ስለሆነ ማለት ነው።
እሺ፣ ሁላቸውም ናቸው እየተናገሩ ሶስቱም ናቸው እየተናገሩ ያሉት ማለት ነው አይደለ? ወይንስ የትኛው አካል ነው እየተናገረ ያለው?
ሁሴን፣ ይሄን እኮ መለስኩልህ። እግዚአብሔር በሶስትነቱ እንደዚህ ነው እንደዚህ ነው ብዬ ማስረዳት ሊኖርብኝ ነው እንደገና እኮ።
አስረዳ፣ ችግር የለውም። ማንኛው ነው እየተናገረ ያለው? ይሄን ማስረዳት ትችላለህ፣ እንሰማለን።
ያው እግዚአብሔር ሰው ዓለም በመፍጠር አንድ ናቸው። አብ ወልድ መንፈስ ቅዱስ አንድ በሶስትና በአንድነት እንትን እንላቸዋለን። በሶስትነታቸውስ እንደምን ነው? በአንድነታቸውስ እንደምን ነው የሚሉ።
እሺ፣ ይሄ ሶስትነታቸው ከበፊት ጀምሮ ያለ ነው ወይንስ ከጊዜ በኋላ ያ አንዱ አምላክ በስጋ በመገለጥ
ዓለም ከመፈጠሩ ጀምሮ፣ ዓለም ከመፈጠሩ በፊትም የነበረ ነው። ዝንተ ዓለም የሚኖር ነው። ይሄ እግዚአብሔር በሶስትነት የተገለጸበት መንገድ ነው።
ጀምሮ
ይሄ እግዚአብሔር በሶስትነት የተገለጸበት ነው።
ዓለም ከመፈጠሩ በፊት ጀምሮ ሶስቱም በአካል የተለያዩ ናቸው ማለት ነው።
አዎ፣ የተለያዩ አካላት ነው ያለ አንድ እግዚአብሔር ነው።
የኢየሱስ ክርስቶስ አካል ምን ነበር በስጋ ከመገለጡ በፊት?
በቃልነት ነው። በቃልነት ከስጋ ቃል ሆነ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ የሚለው የዛኔ ቃልም በእግዚአብሔር ዘንድ ነበረ የሚለው በእግዚአብሔር አብ ቀኝ ያለ ቃል ነው።
ያ ቃልነቱ ከእግዚአብሔር የተለየ አካል ነበረው የዛኔ?
እግዚአብሔር አብ የራሱ የሆነ አካል አለው። እግዚአብሔር ወልድም ወልድ የራሱ የሆነ አካል አለው። እግዚአብሔር መንፈስ ቅዱስም የራሱ የሆነ አካል አለው።
Okay፣ ስለዚህ ሶስት እንደዚህ የተለያየ ማንነት ያላቸው አሉ ሶስት አካሎች ሶስት
አካላቸው ሶስት፣ አካሉ ሶስት፣ አንድ እግዚአብሔር ነው። በሶስትነት የተገለጸ አንድ እግዚአብሔር ብለን እናምናለን።
በአካል የተገለጠው ኢየሱስ ክርስቶስ ከጊዜ በኋላ አይደለም፣ በፊትም ቀድሞ በአካል ነበረ ማለት ነው አይደል?
አዎ፣ በመለኮቱ አካላዊ ቃል ነበረ።
ስለዚህ ሶስት የተለያየ ቁጭ ቁጭ ያሉ እንደዚህ የተለያየ ማንነት ያላቸው ማለት ነው።
አይ፣ በእንደሱ አትውሰደው፣ በእንደሱ አይነት መንገድ አትውሰደው። ህሊና ላይ እንደዚህ ሶስቱ እንደዚህ ተደርድረው እንደዚህ የሚለውን እሱን አትውሰደው። በእንደዚህ አይነት ሀሳብ አይደለም። እግዚአብሔር በመለኮት እሳትነት ራሱ የሆነ ባህሪ አካል አለው። ወልድም የራሱ የሆነ አካል አለው። እንዲሁም መንፈስ ቅዱስም የራሱ የሆነ አካል አለው። ነገር ግን መለኮቱ አንድ ነው። እሳትነቱ አንድ ነው። ዓለምን መፍጠሩ አንድ ነው።
አንዱ ከሌላው የተለየ ማንነት፣ አንዱ ከሌላው፣ አብ ለምሳሌ ራሱን የቻለ አካል አለው አይደለ? ከበፊት ጀምሮ ማለት ነው። ወልድም ራሱን የቻለ አካል አለው ከአብ የተለየ አይደለ? መንፈስ ቅዱስም የራሱ የሆነ አካል አለው አይደለ? ከአብና ከወልድ የተለየ።
አዎ አለው።
ስለዚህ ሶስት ቦታ የተለያዩ አካሎች ነበሩ ማለት ነው። በመለኮት አንድ ናቸው በሚለው ተረዳው። እሺ፣ ግን አካላቸው አንዱ ራሱን የቻለ፣ አንዱ ራሱን የቻለ፣ አንዱ ራሱን የቻለ አካሎች፣ ሶስት አካሎች ነበሯቸው ማለት ነው።
ግን አንድ እግዚአብሔር ነው። ሶስት አካል፣ አብ የራሱ የሆነ ፍጹም አካል አለው ብያለሁ። ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው።
በአካል የተገለጠው አይደለም ማለት ነው። በአካል የተገለጠው
በመለኮት አንድ ነው ብያለሁ። በስልጣን አንድ ነው። በአገዛዝ አንድ ነው። ህልውናው አንድ ነው። አብ ያለ ወልድ የብቻው የኖረበት የለም።
ኢየሱስ ክርስቶስ ብቻውን አምላክ ነው ማለት እንችላለን? ብቻውን ተነጥሎ ያለ አብና ያለ መንፈስ ቅዱስ ብቻውን አምላክ ነው፣ አንድ አምላክ ነው ይባላል?
አንድ አምላክ ነው። ብቸኛ አምላክ ነው ሲቀደም።
እሺ፣ ከሱ ውጭ ሌላ አምላክ የለም? ከኢየሱስ ክርስቶስ ውጭ?
የለም፣ ሌላ አምላክ የለም።
አብ አምላክ ነው። አብ አምላክ ነው።
አሁን እኮ አንድ አምላክ ነው ያለን እኮ ብያለሁ እኮ፣ አባትነት አለ። አሁን ከአንተ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ። እሺ ወንድሜ፣ ቃል አለ፣ ልብ አለ፣ እስትንፋስ አለ። ከሶስቱ አንዱ አካል ቢቆይ አንተ ሰው መሆን ትችላለህ? አንተ ራስህ መሆን ትችላለህ?
ሲጀመር የተለያዩ አይደሉም እነሱ። እኔ በአንድ አካል ነው ያለ
እኮ ስላሴንም በዚህ መንገድ ነው የሚረዳው።
ነው አይደለም። እነሱ ደግሞ የተለያዩ የየራሳቸው አካል ያላቸው ናቸው አልከኝ እኮ።
ፀሐይ ብትወስድ ፀሐይ አንድ ናት። አይታት ከሆነ ሙቀት አላት፣ ብርሃንነት አላት፣ ክብነት አላት።
አላት። እሺ፣ ልቡ እንትን ሙቀቱን ብቻ ለይተህ ፀሐይ ነው ማለት ትችላለህ?
ይሄንን
አይደለም። ከፀሐይ የሚመጣ ሙቀት ነው የምትለው፣ አትለያቸውም። እነዚያ ግን የተለያዩ ማንነት ያላቸው ናቸው። ገብቶሃል አይደለ? አብ ራሱን የቻለ አካል አለው፣ እኔ የሚል ማንነት ያለው ራሱን የቻለ፣ ወልድም ራሱን የቻለ፣ መንፈስ ቅዱስ
እኔ ሲል አብ፣ ወልድ፣ መንፈስ ቅዱስ በአንድነት እኔ አብ የተናገረው ወልድ ተናግሮታል፣ እንዲሁም መንፈስ ቅዱስም ተናግሮታል። ወልድ የተናገረውን ቃል አብ ተናግሮታል፣ እንዲሁም መንፈስ ቅዱስም ተናግሮታል።
ወልድ የተናገረውን አብና መንፈስ ቅዱስ ተናግረውት ከሆነ አምላክ ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚለውን ቃል አብ ተናግሮታል።
ምን አልከኝ?
መስቀል ላይ በተሰቀለ ጊዜ ኢየሱስ ክርስቶስ አምላክ ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ስለዚህ አብ ይሄን ቃል ብሎታል።
ይሄ በምድር በስጋ ያለበት ስጋ ጊዜ ያለበት የምልጃ ስርዓት ነው ያቀረበው። ምልጃን ነው ይሄ በምድር በስጋ እያለ።
ስለዚህ ወልድ ያለውን አብ ብሎታል የሚለውን ተወው።
ወደ አባቱ እቅፍ ወደ አባቱ ነው የጠየቀው።
ስለዚህ አሁን አብ ማን ነው ኢየሱስ ክርስቶስ ብቻውን አምላክ ነው ስትል ጊዜ ያለው አብና ያለ መንፈስ ቅዱስ ተነጥሎ ብቻውን አምላክ ነው ማለት እንችላለን ከተባለ ሶስት ራሳቸውን የቻሉ አምላክ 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 ሊኖሩ ነው። ነገር ግን አንዱ ያለ ሌላው አምላክ ሊሆን አይችልም ብቻውን ተነጥሎ ካልክ ደግሞ እሺ የዛኔ ሶስቱም በአካል አንድ ናቸው፣ ማነው በአካል ሶስት ናቸው፣ በመለኮት አንድ ናቸው የሚለውን ሊያስኬድ ይችላል።
ግን አንዱ ያለ ሌላው አምላክ ሊሆን አይችልም ከተባለ በጣም ከባድ ነው። እሱ ደግሞ ራሱን ችሎ አምላክ ሊሆን የማይችል አካል አምላክ ሊሆን አይችልም።
ምን መሰለህ፣ እንደዛ እኮ አይደለም። አሁን አንተ የተረዳኸው በእንደዛ አይደለም። እግዚአብሔር በአንድ ልጁ ተገለጸ። ሰማኝ ነው አይደል?
አዎ፣ እየሰማሁ።
ዮሐንስ ወንጌል ምዕራፍ 1 ቁጥር 14 እንዳልኩክ ቃል ስጋ ሆነ ብያለሁ። ዓለም የተፈጠረው በልጁ በክርስቶስ ኢየሱስ ነው። ያ ቃል በተናገረው ቃል ማለት ነው።
ዓለምን የፈጠረው አብ ነው ወይንስ ኢየሱስ?
በልጁ በኢየሱስ ክርስቶስ ነው ዓለም የተፈጠረው ብያለሁ እኮ።
ፈጣሪው ኢየሱስ
በእግዚአብሔር አብ።
ፈጣሪው ኢየሱስ ነው ማለት ነው።
አልተግባባንም ሁሴን፣ በቃ ይቅርታ።
አይደለም፣ ኢየሱስ ነው የፈጠረው ካልከኝ ችግር የለውም እኮ ጨርሻለሁ። ኢየሱስ ነው የፈጠረው ዓለምን።
ምንም ጥያቄ የለውም። ሁሉን የፈጠረ ሁሉን ያስገኘ እሱ ነው።
ስለዚህ አብና መንፈስ ቅዱስ አልፈጠሩም ማለት ነው።
እንዴ በውስጡ በመለኮት አንድነት አለው። በመለኮቱ ውስጥ አንድ ነው ብያለሁ እኮ።
ስለዚህ
ዮሐንስ ወንጌል ምዕራፍ 14 ቁጥር 34 ላይ አይተህ ከሆነ፣ ዮሐንስ ወንጌል ምዕራፍ 16 ላይም አለ። አብ በእኔ ውስጥ አለ እኔም በአብ ውስጥ አለሁ ይላል። አብ እና እኔም አንድ ነን ይላል።
ስለዚህ ኢየሱስ ብቻ ነው የፈጠረው ካልከን ወልድና መንፈስ ቅዱስ ማነው? መንፈስ ቅዱስና አብ አልፈጠሩም ማለት ነው። አይ እሱ ብቻ አይደለም ካልከኝ ሶስቱም ናቸው የፈጠሩት፣ ሶስት ፈጣሪዎች ፈጥረዋል ማለት ነው አለ ነው አይደል?
ሶስት ፈጣሪ የለንም፣ አንድ አምላክ ብቻ ነው ያለን። አንድ እሱ ብቻውን የሚኖር፣ ዘዳግም ላይ ተናግሯል እኮ፣ አንድ ብቻውን የሚኖር እሱ አንድ፣ እስራኤል ሆይ ስማ አምላክ እግዚአብሔር አንድ ነው ብሏል።
እሺ፣ አንዱ አምላክ መጽሐፍ ቅዱስ ላይ አንዱ አምላክ የተባለው ማን ነው? እሺ እሱም በቃ እንደሱ ካልከ
እሱ እግዚአብሔር ኃያል እኮ የሰማይና የምድር ንጉስ የሆነው እግዚአብሔር።
የትኛው አብ ነው ወይንስ አይደለም? አንዱ አምላክ የተባለው?
እግዚአብሔር አልኩህ እኮ። እግዚአብሔር የሚለው ቃል ደግሞ ስላሴን ይጠራልሃል።
አይጠራም። ይቅርታ ጋር አንዱ አምላክ የተባለው መጽሐፍ ቅዱስ ላይ አብ ብቻ ነው። ወልድና መንፈስ ቅዱስን አያጠቃልልም።
አብ ብቻ ነው። ቅዱስ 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 የሰራዊት ጌታ እግዚአብሔር እያለ ያመሰገኑት አብ ወልድ መንፈስ ቅዱስን እኮ ነው ወንድሜ።
አይደለም።
መጽሐፍ ሁሴን መጽሐፍ አንብብ፣ በእናትህ መጽሐፍ አንብብ። በእውነት አንተ በጣም ትክክለኛ ኦርቶዶክስ እንደምትሆን አልጠራጠርም። ወደፊት ኦርቶዶክስ ትሆናለህ፣ እርግጠኛ ነኝ።
ኦርቶዶክስ
ምርጥ ኦርቶዶክስ ሰባኪ ትሆናለህ። እውነት።
አዳምጠኝ። አሁን ይሄን ቃል አንተ ከተቀበልክ ሙስሊም ትሆናለህ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ካመንከው እሱን ጥቅስ ሳይሆን ሙስሊም ልትሆን ነው። ምን ይላል እሱ ጥቅስ? አንብበው። አንዱ አምላክ ማን እንደሆነ ይነግርሃል እዛ ጋር ታውቀዋለህ።
አንብብልኝ እስኪ። አይ ጥቅሱን አንብብልኝ።
ኢየሱስ ክርስቶስ ወደ ሰማይ ቀጥ ብሎ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተን አለ። የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። አንድና ብቸኛ አምላክ የተባለው ማን ነው? መጽሐፍ ቅዱስ ላይ?
By the way አንድ አምላክ ነው ያለን እኮ፣ የተለየ አምላክ የለም። እሱ አንድ እግዚአብሔር ብቻ ነው።
እባክህ ስንት አምላክ አለህ ብዬ አይደለም አሁን የጠየቅኩት። አንድና ብቸኛ አምላክ የተባለው መጽሐፍ ቅዱስ ላይ ማን ነው? አብ ነው በል። ኢየሱስን ካመንከው አብ ብቻ ነው በል። አንድና ብቸኛ አምላክ የተባለው ማን ነው? አብ ነው። ኢየሱስ ምንድን ነው ከተባለ መልእክተኛ ነው። የማን? የዛ የአንድና የብቸኛው አምላክ መልእክተኛ ነው። አለቀ። ያ ማለት ላኢላሃ ኢለላህ ዒሳ ረሱሉላህ፣ ከአንዱ አምላክ በስተቀር በእውነት የሚመለክ አምላክ የለም። መሲሁ ደግሞ የእርሱ መልእክተኛ ነው። አለቀ። አሁን ሰልመህ ትወጣለህ። ይሄን ጥቅስ ካመንከው አንድና ብቸኛ አምላክ የተባለው ማን ነው? አብ ብቻ ነው። ወጥቷል ወጥቷል ወጥቷል። አንብበ ይሄን ጥቅስ በደንብ ቆም ብላችሁ አስተውሉ። አንድና የተባለው እሱ ነው። በቃ አንዱ አምላክ የተባለ አብ ነው። ስላሴ እያሉ የሚነግሯቸው ስህተት ነው። እሺ መግባት የሚፈልግ ክርስቲያን ካለ አስገቧቸው። እሺ ጥሩ ልጅ ትመስለኛለህ። እንትን በለው እሺ፣ አንብበው በደንብ አድርገህ። አንዱ አምላክ የተባለው እሱ ነው። ኢየሱስ ክርስቶስ የፈለገ ድንቅና ተአምርን ቢያደርግ አምላክነት የሚያሰጠው ነገር አይደለም። ያ ሁሉ ከአምላኩ ዘንድ የተሰጠው ስጦታ ነው። እሺ አድሜዎች አስገባቸው።